ወይም መርዝ ነገር?
የለም።
ፈልገህ ብትጠጣልህ ደስ ይለኛል።
አይ የለም።
እንትን ሱቅም ልከህ ቢሆን።
የለም የለም።
አይ ታሜ ይሄን ነገር እንዴት ትላለህ? የሆነ ነገር ፈልግልህ።
ምን አደረኩ? አስቀየምኩ እንዴ?
እ?
ገገማ አላልኩም ተድላ።
ተድላ። ታሜ አንዴ mute አድርግ።
እንትን record
ታሜ አንዴ mute አድርግ አንተ።
አንተን ያስተማሩ መምህራኖች እንዲህ አያስተምሩም። ምንም ያህል okay፣ እሺ፣ ቀጥል።
ተድላ። ኧረ በእግዚአብሔር አንዴ ተድላ፣ እኔ እናንተ እናውራ።
እሺ።
ይኸውልህ እኔ አሁን በቅንነት ነው ማውራ። በነገራችን ላይ ማለት ታውቃለህ አይደል? መቼም እግዚአብሔር የቁጥር አምላክ አይደለም አይደል?
አዎ።
ስለዚህ ለምሳሌ አሁን መጽሐፍ ቅዱሱን እንግዲህ እንዳልኩ በእነዚህ ምልክቶች ነው የምቀበለው ብለኸኛል።
ልክ ነህ።
አሁን አንተ በእርግጠኝነት መርዝ ብሰጥህ ትጠጣለህ?
አልጠጣም።
So ምልክት አየህ፣ እነዚህን ይሄ በራሳቸው እንትኖች አይደሉም። ምክንያቱም ይሄን ደግሞ ካላደረግክ እንዳልከኝ ከሆነ ከዚህ ከመጽሐፍ ቅዱስ እውነት ወይም ደግሞ አሁን ባልከው ክፍል እንትን አትልም፣ አትቀበለውም፣ አታምነውም ማለት ነው። እባብ ብታይ አሁን አይጨብጠውም። አንተ እባብን ትጨብጠዋለህ?
Okay።
ትጨብጠዋለህ? ተድላ?
እባብ
ምልክቶቹ እነዚህ ስለሆኑ አሁን ያልከኝ ምልክቶች እኮ ማርቆስ እ?
አልጨብጥም፣ አልጨብጥም፣ አልጨብጥም።
አዎ ጥሩ። So እኔ አሁን የኔ point ምን መሰለህ፣ እንግዲህ መጽሐፍ ቅዱሱን መጽሐፍ ቅዱስ ብሎ የሰጠህ ማን ነው? በአንድ ጥራዝ ውስጥ ይሄ ነው መጽሐፍ ቅዱስ ብሎ ያለህ ማን ነው? ቤተክርስቲያን የሰጠችው ወይንስ ደግሞ ከሰማይ ነው የወረደው?
እኔ ጋር ከኦርቶዶክሱ ጋር ታወራላችሁ።
አማኒ አሁን እሱ ያለ ያነሳ motive መጨረሻ ላይ ምንድን ነው ይሄ ያመነ የተጠመቀ የሚለውን ሀሳብ ይመስለኛል። እና አንድ ሰው ከተጠመቀ በኋላ ይሄ ካመነ ልወያያ ከእሱ ጋር
ይመስለኛል ብለህ ይኸውልህ፣ ይመስለኛል ብለህ ይመስለኛል አትበለኝ። ይመስለኛል አትበል። ይመስለኛል ሳይሆን ለሁለት ተስማሙ። እኔን እመነኝ እሱን አትመነው ብሎኛል አማን። ለሁለት ተስማሙና ከዛ ከኔ ጋር ትቀጥላላችሁ። ቀጥል። እኔን ምንም አትጥራኝ በመሃል።
You know that. እና አማን ምን ትላለህ ይሄንን?
According to መጽሐፍ ቅዱስ፣ መጽሐፍ ቅዱስ መርህ መሰረት አንድ ሰው ካመነ በኋላ ግዴታ መጠመቅ አለበት። ከክርስቶስ ሞትና ትንሣኤ ጋር መተባበር አለበት። So የጥምቀት ዋና ትርጉሙ ያ ነው። አንድ ሰው በጌታ ሞትና ትንሣኤው እተባበራለሁ ነው። ከእሱ ጋር ሞቻለሁ፣ ከእሱ ጋር ደግሞ ተነስቻለሁ ማለት ነው ትርጉሙ። ስለዚህ ይህንን ምሳሌ መተግበር ግዴታ ነው። ነገር ግን ከአቅም በላይ በሆነ ምክንያት ለምሳሌ አሁን ከክርስቶስ ጎን የተሰቀለው፣ በቀኝ በኩል የተሰቀለው ሰው በእምነት ነው ገነት የገባው። ዛሬ በገነት ከኔ ጋር ትሆናለህ የተባለው ተጠምቆ አምኖ ተምሮ ትምህርት ተምሮ ኮርስ ወስዶ አይደለም። ከሰማውና ስለ ኢየሱስ
አይ እንደዛ ሳይሆን በእንትኑንማ እኮ ተስማማን።
ተስማማን ሳይሆን ወንድሞች፣
ኧረ ዝም በል እስኪ በእናትህ ወላ አውራ ከእሱ ጋር።
እሺ።
እንደዛ ሳይሆን እኔ ያልኩት ያለሁት አማን፣ አንድ ሰው አሁን ለምሳሌ መሰከርክልኝ፣ ጌታን ተቀበልኩኝ፣ አመንኩኝ፣ እያስተማርከኝ እያለ ጨረስክ ትምህርት እንዳለ አመንኩኝ። ከዛም በኋላ ከአንተ ጋር ተጣላው ይባል። በመሰረቱ normally ተከራከረን ተጣላን ይባል። እንደውም አልጠመቅም ብዬ በህይወት ጎዳና ውስጥ ሳልጠመቅ ብከርም እኔ እግዚአብሔር ልጅ ነኝ አይደለሁም?
የእግዚአብሔር ልጅ ነህ። የእግዚአብሔር ልጅ የምትሆነው ይኸውልህ፣ አንድ ነገር ማወቅ ያለብህ የእግዚአብሔር ልጅ ሁሉም የእግዚአብሔር ልጅ ነው። ግን በክርስቶስ ኢየሱስ በኩል የተሰጠው ልጅነት ግን የሚጸድቀው ወይ ደግሞ ያንን ጽድቅ የምታገኘው፣ ያ በክርስቶስ በኩል የተሰጠውን ጽድቅ የምታገኘው የግዴታ ስትጠመቅ ነው። መተባበር ግዴታ ስለሆነ
ሙሉ ወንጌል
Hello።
ሙሉ ወንጌል ሙሉ ወንጌል ወይ እንደዚህ ነው የምታስተምረው?
ይሰማል? በትክክል።
ጽድቅ የምታገኘው ከተጠመቅ በኋላ ነው?
No, አይደለም። እሱን አይደለም እያልኩ ያለሁት።
እስኪ ቀስ ብለህ አብራራ።
የምታገኘው አይደለም። ጽድቅማ የምታገኘው በክርስቶስ አምነህ ከዛ በኋላ መስክረህ ነው አይደለ?
መጠመቁ
አይደለ?
መጠመቁ ምንድነው ትርጉሙ የሚሰጠን?
ያ መጠመቁ ይኸውልህ፣ መጠመቁ ኢየሱስ ክርስቶስም ራሱ እኮ የተጠመቀበት ምክንያት አለው። ኢየሱስ ክርስቶስ እኮ አምላክ ሆኖ ሳለ መጥቶ ተጠመቀ በዮሐንስ እጅ።
መጠመቁ ምንድን ነው የሚሰጥህ ለአንተ?
እ?
መጠመቁ ምንድን ነው የሚሰጥህ ለአንተ?
አዎ ምስክርነት ነው መጠመቁ።
ለማን ነው የምትሰጠው ምስክርነት?
ለክርስቶስ ኢየሱስ።
ከእሱ ጋር ሞቻለሁ ደግሞም ተነስቻለሁ ነው አንድ። ሁለተኛ ደግሞ ምስክርነት ነው። እኔ ከዚህ በኋላ I belong to Jesus የሚባለው ነገር የሚባለው ነገር ቆይ አንዴ፣ በደም መገዛቱ በደሙ መገዛትህ የሚያመለክት ምሳሌ ነው።
ስለዚህ ከመዳን ጋር ምንም አይገናኝም። እሱን እኮ እቀበላለሁ።
ስለዚህ ሁለቱ ትልቅ ነገሮች ሳታደርግ እኔ እንደፈለኩ መሆን እችላለሁ ከሰው ጋር
አይ እንደዛማ አይቻልም። እንደዚህ እንዴት ይባላል? እንደዛ አሁን እኮ አምኜ ተጠምቄ ኃጢአትን መስራት መብቴ ነው ድኛለሁ ምናምን እንላለን እንዴ? አንልም እኮ፣ ገብቶሃል። አንድ ሰው ግን ለምሳሌ እንደነገርኩህ አንድ ሰው ከአንድ ሰው ጋር ተቀያይሞ ምናምን ነገር በቃ ከተማረ፣ ጌታን ካወቀ በኋላ በእምነት ጉዞ ውስጥ እየተጓዘ ባይጠመቅ መዳኑ ላይ የሚፈጥረው ነገር አለ ወይ ነው? አለ።
መዳኑ ላይ የሚፈጥረው ነገር
አማን፣ አማን።
እንደ ስርዓት ግን መፈጸም አለብን የሚለውን አምናለሁ።
አንድ ጊዜ እቺ ላስተካክል። አንድ ጊዜ አማን፣ ሁለታችሁም እኮ ሙሉ ወንጌል ናችሁ።
አይ የእምነት እንደ እንትን ነው የምናወራው፣ አታጣላን።
ስለዚህ
እኛ የምናወራው
ቆይ እኔም አጣይ አይደለሁም። እኔ ላጣላችሁ ሳይሆን መጀመሪያ ሁለታችሁ ውበታችሁን በልዩነት ይዛችሁ የመጣችሁ ሰዎች ናችሁ። አማን እኔን ስማኝ፣ እሱ የሙሉ ወንጌል አስተምሮ የለውም ነው ያለው። ሲጀምርም አጀማመሩም እያጣላኋችሁ አይደለም። ግን አሁን በጥምቀት ላይ ያላችሁ ራሱ ልዩነትን እስኪ ለሁለት ተነጋገሩበት። መጀመሪያ እኔ አሁን ያድናል አያድንም ምናምን ሳይሆን አንተ ተጠምቀህ አምነህ ባትጠመቅ ችግር የለውም። አለመጠመቅ መብት አለ። አንተ አምነህ ስጋና ደሙን አለመውሰድ መብት አለ። ስለዚህ አማን ደግሞ አይ ካመንኩኝ ለምን ደሞ አልጠመቀው፣ ካመንኩኝ ደግሞ ለምን ስጋና ደሙን የማልወስደው ነው ያለው። ያድናል አያድንም ስርዓት ነው ስርዓት አይደለም፣ እሱ ሌላ ጥያቄ ነው፣ ሌላ agreement ነው። አሁን ግን አንተ አምነህ ባትወስድ ስለ ችግር የለውም ብለሃል። ማንን ልመን ከሁለታችሁ? ማን ነው የሙሉ ወንጌል አስተምሮ ያለውን ያልኩት?
አሁን
ከአማን ጋር በስነ ስርዓት አውራው፣ በስነ ስርዓት አውራው ሳትቆጣው፣ ሙሉ ወንጌል ነው ወይ ምናምን ሳትለው። ቀጥሎ ወንድም ያማን።
Okay እሺ ሙሴ፣ ምን መሰለህ፣ አሁን ስለ ስርዓት ሳይሆን ማወራው ወይ ደግሞ ስለ መሰለህ ወይ ደግሞ በስሜታዊነት ሳይሆን ምንም ሊገጥም ይችላል እኮ በህይወት ውስጥ። ግን ትልቁ ነገር ምን አለ መሰለህ፣ ኢየሱስ ክርስቶስ እኮ ከሰማይ ድረስ ለእኛ ብሎ እንደዛ ሲመጣና በዮሐንስ እጅ ሲጠመቅ no ሁሉም ነገር እኮ ተሰጥቶኛል ማድረግ እችላለሁ everything is አላለም እኮ። ኢየሱስ ክርስቶስ ምንድን ነው ያለው? ዮሐንስ አይ በእኔ እጅ ልትጠመቅ አይገባም ሲለው ይሄንን ማድረግ ይገባኛል ነው ያለው። ገብቶሃል? ቢቻልስ ሁሉም ነገር ማድረግ ይገባናል። ምክንያቱም ጳውሎስ በተናገረው ሮሜ ምዕራፍ 5 ላይ በተናገረው መሰረት ከክርስቶስ ሞትና ትንሣኤው ጋር መተባበር ይገባናል። አሁን ስለገጠመ situation ወይ ደግሞ ስለተሰማ ስሜት ምናምን አይደለም። መንፈሳዊነት ስሜታዊነት አይደለም፣ መጀመሪያ ነገር ማለት ነው። ሁለት ደግሞ ቢቻልስ ነው፣ ገብቷል። ማድረግ ይገባናል፣ ግን ባይቻልስ ልክ እንደ ይሁዳ አይነት situation ቢገጥመንስ መዳናችን ጥያቄ ውስጥ ይገባል ወይ ነው ጥያቄው መሆን ያለበት። አይገባም። እንደዚህ አይነት ሁኔታ ውስጥ ካለ፣ የሞት አፋፍ ላይ ካለ ምንም ማድረግ አትችልም። እና እሱ የእግዚአብሔር አሰራር ነው። ግን ኢየሱስ ክርስቶስ የሰጠን ትእዛዝና መርህ ትርጉም ስላለው ያን ማድረግ ትርጉም አለው።
ለምን ወጣ? አማን ወጥቷል። አንደኛው ጴንጤ ወጥቷል።
Okay፣ እሺ። እና ትርጉም ስላለው ለአንተ ልንገርና
አንደኛው ጴንጤ ወጥቷል። እና ሙሴ ቆይ ከአንተ ጋርማ እንቀጥላለን።
ከአንተ ጋር ላውራ እየሰማኸኝ ነበር?
መጀመሪያ ሁለታችሁ ጨርሱ ብዬ ነው። ካልመጣ ከአንተ ጋር ደግሞ እንቀጥላለን ወንድሜ።
ፈራ ይላል አንደኛው።
ወጣ። እስኪ invite አድርጌዋለሁ። በቃ መልካም። አማን የምትጠመቁት ለምንድን ነው?
አዎ፣ ቅድም እንደነገርኩ የምንጠመቀው ከክርስቶስ ጋር ያለው ሞትና ትንሣኤው ለመተባበር ነው። አንድ ሁለት ለምስክርነት።
ባትተባበርስ? ባትተባበርስ? ባትተባበር?
ተባበር አትድንም፣ መዳን የለም።
ስለዚህ ጥምቀት ለድህነት ነው ማለት ነው።
እ?
ባትተባበር መዳን ከሌለ ጥምቀት ለድህነት ነው ማለት ነው። መተባበር ምን ያስፈልግሃል ማለት ነው?
መጠመቅ ያስፈልጋል።
መጠመቅ ያስፈልጋል። ከክርስቶስ ጋር ለመተባበር የሚያስፈልግ መጠመቅ ከሆነ ያለ ጥምቀት ከክርስቶስ ጋር አለመተባበር አትችልም ማለት ነው አይደል?
አትችልም ማለት ነው።
ስለዚህ ጥምቀት ከክርስቶስ ኢየሱስ ጋር ለመተባበር ከሆነ ለመዳን ነው ለመዳን አይደለም?
ለመዳን አይደለም።
እንዴ ከክርስቶስ ኢየሱስ ጋር ያልተባበሩ ሰዎች ድነዋል?
ራስን ለማዳን። እ? እ?
ከክርስቶስ ኢየሱስ ጋር ያልተባበሩ ሰዎች ድነዋል?
አዎ የዳነ አለ። ይሁዳ ለምሳሌ፣ ማለት ይሁዳ አልኩኝ፣ ከክርስቶስ ጎን የተሰቀለው ወንጀለኛው ለምሳሌ አሁን
ያኔ ጥምቀት አልጀመረም ነበረ። ያኔ የመዳን ጥምቀት አልጀመረም ነበረ። ዮሐንስ ማቴዎስ ወንጌል ምዕራፍ 3 ቁጥር 11 ላይ እኔ ለንስሐ አጠምቃችኋለሁ፣ ከኔ በኋላ ግን የሚመጣው ግን በእሳትና በመንፈስ ምን ይላችኋል አለ፣ ያጠምቃችኋል። ዮሐንስ ነው ያለው። ያኔ ከኔ በኋላ የሚመጣው በእሳት በመንፈስ አያጠምቃቸውም ነበረ፣ ያበቃቸው ነበር እንጂ ዮሐንስ። ጥምቀት የጀመረው ከክርስቶስ ኢየሱስ ትንሣኤና ሞት በኋላ ነው። ስለዚህ ያኔ ያኔ ጥምቀት ጀምሯል አልጀመረም እኮ?
ያው ልክ ነህ። ከክርስቶስ ሞትና ትንሣኤ በኋላ ነው። አዎ ልክ ነህ።
አዎ። ስለዚህ ቆይ ይኸውልህ፣ ቆይ ያውልህ ወንድሜ፣ አሁን እኔ እያወራሁ ያለሁት አንተ አሁን ለምሳሌ ያክል ባትጠመቅ አምናሃል በክርስቶስ ኢየሱስ፣ ባትጠመቅስ?
ግን ስለ መንፈስ ቅዱስ ነው ዮሐንስ ያወራው። በእሳት ያጠምቃችኋል። ባልጠመቅ በገዛ ፈቃዴ ነው ወይስ አጋጣሚዎች ኖረው ነው? ቅድም እንደነገርኩህ
አጋጣሚዎች ሳይሆኑ አሁን ለምሳሌ ያክል አምናሃል፣ የእምነት መዳኛ ስለሆነ አምናሃል።
አልፈልግም ብዬ
በክርስቶስ ኢየሱስ ስላመንኩኝ ባልጠመቅም ችግር የለውም ነው የምትለው። ባትጠመቅስ?
እንደዛ ይሄ ትዕቢተኝነት ነው። እንደዛ የሚባል ነገር የለም። Exceptional እኮ አልኩህ ቅድም።
ትዕቢተኝነቱ ሳይሆን አጠር ያለች መልስ መልስልኝ። ባትጠመቅስ? ባትጠመቅ
ባትጠመቅ ባልጠመቅ ምንም የሚመጣ ነገር የለም።
ስለ ከክርስቶስ ኢየሱስ የምትጠመቀው ለምንድን ነው?
አዲስ ነገር አይመጣም።
ስለ ቅድም ላይ ከክርስቶስ ኢየሱስ ጋር ከህይወቱ ጋር ህይወት ከሞቱ ጋር ሞት ማበር ነው አላልከኝም? ለመተባበር ከሆነ ጥምቀት ያስፈልጋል። ከክርስቶስ ኢየሱስ ጋር አለመተባበር ደግሞ የምትስለው ደግሞ አለመጠመቅህ ነው። ስለዚህ ከተጠመቅክ ነው አይደል ከክርስቶስ ኢየሱስ ጋር ህብረት የምታደርገው፣ ከህይወቱ ጋር ህይወት ከሞቱ ጋር ሞት ህብረት የምታደርገው፣ የምትተባበረው። ስለዚህ ለመተባበር ምን አስፈለገ?
ለመተባበር አዎ መጠመቅ ያስፈልጋል።
እኮ ታዲያ ያለመጠመቅ መተባበር አለ?
እሺ፣ ያለመጠመቅ መተባበር አለ ወይ? የለም የለም።
እኮ ታዲያ በመጠመቅ ከሆነ መተባበር፣ ከክርስቶስ ኢየሱስ ጋር ከህይወቱ ጋር ህይወት ከሞቱ ጋር ሞት መተባበር ከሆነ ያንን ለማድረግ ምን ማድረግ አለብህ? መጠመቅ መቻል አለብህ። ስለዚህ ጥምቀት ከክርስቶስ ህይወት ጋር ህይወት መሆኑ ለመተባበር ምን ያስፈልጋል? ወሳኝና መሰረታዊ የሆነ ቁልፉ የውሃ ጥምቀት ነው። ስለዚህ ያለ ውሃ ጥምቀት መዳን ይቻላል?
እሺ፣ እዚህ ጋር የሳትከው ነገር ልንገርህ፣ አንድ ትልቅ ነገር ልንገርህ፣ የሳትከው ነገር ማለት ነው። ጥምቀት ሲጀመር ጥምቀት ያስፈለገበት ምክንያት ለምስክርነትና ለመተባበር ነው። የምትተባበር
መምህር ብሬ መጥተዋል። ቆይ አንድ ጊዜ መምህር
ቆይ አንዴ
ቆይ፣ ኧረ እኔ ቆይ mute አደርግልሃለሁ። መምህር ስለመጡ እሳቸው ያውሩ ብዬ ነው። መምህር ብሬ።
ተሜ ተሜ።
እንዴት ነው? ሁሉ ሰላም?
አለሁልህ ተሜ፣ ሰላም ነው? እንዴት ነህ?
አለሁልህ። እስኪ ለምንድን ነው የምትጠመቁት ነው ጥያቄው። ከተረዳው ሀሳቡን ይቀጥሉ መምህር፣ እርሶ ስላሉ እኔም mute ላድርግ።
እሺ፣ ሰላም ነው አማን?
እንደምን ዋሉ መምህር?
እግዚአብሔር ይመስገን ደህና ነን።
እግዚአብሔር ይመስገን።
ይሰማል?
አዎ ይሰማኛል።
እሺ፣ ድምጽ ግን ራቅ ይላል ትንሽ አንተ።
Okay፣ አሁን
አሁን መጥቷል። ለምንድን ነው የምንጠመቀው? I think እሱ ጥያቄ ነው ለአንተ።
አይ የኔ ጥያቄ አይደለም፣ የተመስገን ጥያቄ ነው። ባንጠመቅስ የሚል ደግሞ ከመዳናችን ጋር እያያዛል ወይ ነው ጥያቄው። የተመስገን ነው ጥያቄ ያመጣውና መሀል ላይ
አንተ ከመዳን ጋር አያያዝም ነው የምትለው?
እ?
እኮ አንተ ከመዳን ጋር አይገናኝም ነው የምትለው?
No፣ እኔ ከመዳን ጋር እያገናኘሁት አይደለም። እኔ ስለ መተባበር ነው እያወራ ያለሁት። ስለ መተባበርና ስለ ምስክርነት ነው የተሰጠው ስርዓቱ ነው እያልኩ ያለሁት።
እኮ። ስለዚህ ለጥምቀት ለድነት አይደለም ያልከኝ ነው።
አዎ።
እሺ፣ ይሄን ከየት አመጣኸው ትምህርቱን?
ከመጽሐፍ ቅዱስ።
ትነግረኛለህ?
Okay እሺ፣ አጭር እንትን ልንገርህ ስለ ከመዳን ጋር በተያያዘ ማለት ነው። አንደኛው ከክርስቶስ side በቀኝ በኩል የተሰቀለው የሰውየውን ታሪክ መመልከት ነው።
እሺ።
ይሰማል? ይሰማል ወይ?
አይሰማህም ድምጼ?
አዎ ይሰማኛል። እሺ፣ አንደኛው የእሱን ታሪክ ነው የወሰድኩት። ከመዳኑ ጋር
እሺ፣ እሱ የተሰቀለበት እሱ I mean የስቅለቱ ጊዜ ላይ እና ከዚያ በኋላ ቤተክርስቲያን ላይ I mean ስራ ተሰርቷል አልተሰራም?
የምን ስራ?
ምን ውስጥ ነህ ግን አንተ?
ቤቴ ውስጥ ነኝ። ቤት my office ላይ ሆኜ ነው እያወራሁ። እ እ
ኔትወርክህ ልክ አይደለም።
Okay፣ አሁንስ?
እሺ፣ አንተ ደቀ መዝሙር ነህ የጌታ?
አዎ።
በምን ነው ደቀ መዝሙር የሆንከው?
በአብ በወልድ በመንፈስ ቅዱስ ስም ተጠምቄ።
ባትጠመቅስ ደቀ መዝሙር መሆን ትችላለህ?
እችላለሁ። አዎ በደንብ።
እንዴት?
በመጽሐፍ ቅዱስ ትምህርት መሰረት አንድ ሰው ካመነ ደቀ መዝሙር ማለት ኢየሱስ ክርስቶስ ተከታይ ማለት ስለሆነ አንድ ሰው ካመነና በልቡ አምኖ በአፉ ከመሰከረ
ይኸውልህ አድምጠኝ። አንተ መጽሐፍ ቅዱስን እንደወረደ ተቀባይ ነህ አይደል?
እንደወረደ፣ አዎ፣ እንደወረደ ማለት
ማለት literal ብቻ ነው የምትቀበለው ብዬ ነው።
አዎ፣ መጽሐፍ ቅዱስን እቀበላለሁ። እንደወረደ ምናምን ሳይሆን መጽሐፍ ቅዱስን እቀበላለሁ። አሁን እንደወረደ
እሱ አማርኛው አትፍራው። ዞሮ ዞሮ ግን አሁን ደቀ መዝሙር ለመሆን ምን መሆን አለብህ አልኩ?
እ እ ደቀ መዝሙር ማለት ምን ማለት ነው?
ደቀ መዝሙር ለመሆን ምን ያስፈልጋል አልኩ?
እኔ ደቀ መዝሙር ደቀ መዝሙር ማለት ምን ማለት ነው?
እ ደቀ መዝሙር ለመሆን ምን ያስፈልጋል አልኩ።
ደቀ መዝሙር በክርስቶስ ኢየሱስ ማመን አንደኛ፣ ሁለት በስሙ መጠመቅ፣ በአብ በወልድ በመንፈስ ቅዱስ ስም መጠመቅ።
አሁን እኔ እያልኩ ያለሁት ያንተን understanding ሳይሆን ጌታ ያለውን ነው የጠየቅኩ ያለሁት።
አዎ፣ ጌታ ያለውን እኮ ነው እየነገርኩህ ያለሁት። በአብ በወልድ
ጌታ ያለው ደቀ መዝሙር ለመሆን ጌታ ያለው ምንድን ነው?
No, no, no፣ አይደለም። ቆይ፣ እንደዛ ሳይሆን አሁን አካሄድን እንትን እንበለው መምህር፣ ጥምቀት የነበረው
መጀመሪያ ይኸውልህ፣ አሁን ይኸውልህ አንተ ይሄ ይኸውልህ የቀበሌ አሰራር አይደለም እኮ። አሁን እንደዚህ እንዳድርገው እንደዛ እንዳድርገው አይደለም። የጠየቅኩህን መልስልኝ። በጣም አጭር ጥያቄ እኮ ነው የጠየቅኩህ።
አንዴ እኮ ጥያቄ ጥምቀት የተጀመረው ሲጀመር በክርስቶስ ኢየሱስ አልነበረም።
ስለዚህ ይኸውልህ
ዮሐንስም ያጠምቅ ነበረ። የእግዚአብሔር መንግስት መጥታለችና ንስሐ ግቡ እያለ ያጠምቅ ነበር። ስለዚህ ኢየሱስ ክርስቶስ ከኔ የበለጠ ደግሞ ይመጣል፣ እሱ በእሳት ያጠምቃቸዋል አለ።
ከዚያ ግን
ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ላይ
እኔ የምልህ የምታውቀውን ጥቅስ ሁሉ እኮ ንገረኝ አላልኩም። ማን አማን?
እሺ።
የምታውቃቸውን ጥቅሶች ንገረኝ እያልኩ አይደለም። እኔ እየጠየቅኩ ያለሁት ጌታ ያለው ደቀ መዝሙር ለመሆን አንድ ሰው ምን መሆን አለበት?
መጠመቅ አለበት። እሺ።
ስለዚህ ባትጠመቅ ደቀ መዝሙር መሆን ትችላለህ ወይ ነው የኔ ጥያቄ አሁን።
አዎ ትችላለህ።
እንዴት ነው የምትችለው?
ስላመንክ ብቻ።
ሳይጠመቅ ደቀ መዝሙር የሆነ ታሳየኛለህ?
እ እ
ሳይጠመቅ ደቀ መዝሙር የሆነ ታሳየኛለህ?
ሐዋርያቶች
እ
ሐዋርያቶች 12 አልተጠመቁም።
አልተጠመቁም?
ኢየሱስ ክርስቶስ አጥምቆ ደቀ መዝሙር ያደረጋቸው።
እሺ ቆይ አንዴ።
ምን አልከኝ? ይቆራረጣል መምህር።
አልተጠመቁም ሐዋርያት?
አዎ አጥምቆ አልነበረም፣ አልተጠመቁም አይደለም፣ አጥምቆ አይደለም ደቀ መዝሙር ያደረጋቸው።
አልተጠመቁም ወይ?
ቆይ ቆይ ቆይ፣ አጥምቆ ነው ደቀ መዝሙር ያደረጋቸው። ይሄም ብቻ
አድምጠኝ። ይሄ ስርዓት የተሰጠው መች ነው? ጥሪ ላይ እኮ አይደለም።
ይሄ ስርዓት የተሰጠው ምዕራፍ 25 ነው።
ይሄን ስርዓት የተሰጠው እኮ ሲሰጣቸው አይደለም።
ኢየሱስ
እየሰማኝ ነው ወንድም አለ።
እ
ስራ ይኸውልህ፣ ይሄን ስርዓት የሰጣቸው ጥሪ ላይ አይደለም አይደል?
ጥሪ ላይ አይደለም፣ ሊያርግ ሲል ነው የሰጣቸው።
ስለዚህ ቆይ አድምጠኛ። ይሰማል ድምጼ?
ይሰማል ይሰማል።
ለምሳሌ ጳውሎስን ታስታውሰዋለህ? የሐዋርያት ሥራ 9 ላይ Hello፣
እየሰማሁ ነው እየሰማሁ ነው።
አማን።
አቤት አቤት፣ እየሰማሁ ነው።
ድምፁ ምንም አይሰማም ታውቃለህ።
እየሰማሁ ነው እየሰማሁ ነው መምህር።
ጳውሎስን ታውቀዋለህ አይደል?
አዎ።
በደማስቆ ብርሃን ጌታ ራሱ ካናገረው በኋላ ምን ነበር ያለው? ወደ ማን ነበር የላከው?
ወደ ነቢዩ።
ወደ ነቢዩ?
አዎ።
ማነው ወደሚባል ነቢይ?
እሺ አንዴ ላውጣልህ። አንድ ወደ እግዚአብሔር ወደ ናታን፣ I think ናታን ይመስለኛል።
እሺ አውጣልኝ። አውጣልኝ እስኪ።
መጋቢ መምህር እየሰማኖት ነው። Search አድርጎ እስኪያመጣ ምን ላድርግ? ጸጥ ብዬ ልጠብቃችሁ ብዬ ነው። ይቀጥሉ እስከዛ መምህርዬ። ይኸው እስከዛ አንድ ዲያቆን ነበርኩ ያለ ሰው ነው። እስኪ ስለ ድቁናም ስለ ክህነት የሚጠይቁትና በዛው ያውሩት። ታደለን አባቴ መምህር አውራው እንደዛ እስከዛ ያ search አድርጎ እስኪያመጣ።
ተድላ።
መምህር ተድላን አውራው፣ ዲያቆንም ነበርኩ ይላልና እስኪ አባታችን ወይም ምናምንም ጠይቀው እስኪ የሚያውቅ ከሆነ።
ተድላ አለክ?
አለ አለ።
ሰላም ነው። እንዴት አለ ወንድማችን?
እግዚአብሔር ይመስገን አለ።
ሁሉ ሰላም?
ደህና ነኝ።
ዲያቆን ነበርክ ይልሃል ተሜ።
ርዕሳችሁ ነው?
አይ ርዕሳችን አይደለም። ነበርክ ወይ ነው። ነበርክ? Okay። የት ነበር? የት ሀገረ ስብከት ነበርክ?
ምዕራብ ሐረርጌ።
ምዕራብ ሐረርጌ የት?
እኔ ገለምሶ ስር ያለች ዋጩ የምትባል ከተማ ላይ ነው ተወልጄ።
ቀድሰሃል?
እ?
ቀድሰሃል?
ነበር አዎ፣ ከዛሬ 9 ዓመት በፊት።
አንዲት ዜማ ላስቸግርህ።
Maybe ያረሳሁት ከሆነ እስቲ።
ሙያ አይረሳም ውዶች፣ tap tap አድርጉልኝ። ሙያ ስለሆነ tap tap አድርጉልኝ። ይቀጥሉ መምህር።
እሺ፣ የትኛው ዜማ ነው?
መምህር ይቅርታ። ይቅርታ፣ ይሰማል?
ይሰማል?
ይሰማል። የትኛው ዜማ ነው?
እስኪ የመላእክትን አንድ በልኝ እስኪ፣ የመላእክትን ምስባክ።
የመላእክት ለምሳሌ የትኛው ነበረ?
ምስባክ መዝሙር 33ን።
ምስባኩን።
33:7 የተአየን ማለት ነው።
ኦ ረስቼዋለሁ፣
እ?
ረስቼዋለሁ።
ይሄ እኮ
ኧረ ወይኔ! ይቀጥሉ መምህር።
ረስቼዋለሁ። በነገራችን ላይ ተሜ ምስባክ በየቀኑ አይባልም፣ ይለያያል። በየጊዜው የራሱ ምስባኮች ይለያያሉ።
አይ በየቀኑና በየሳምንቱ
ይሄ ክብረ በዓል ስለሆነ እኮ የታወቀ ነው ሁሌም።
አሁን እኔ በየቀኑ በየሳምንቱ የሚለውን ተውና ከይቅርታ ጋር እንደ ጴንጤ ሱፍ እንደ ጴንጤ ሱፍ ለብሶ ከረባት አድርጎ ኢየሱስ ጌታ ነው ብሎ እንደ መክፈት አይደለም የኦርቶዶክስ አስተምህሮ የራሱ የሆነ
እሺ፣ ወትቀውምን በላት። ወትቀውምን በላት እስኪ።
ወይ ተሜ ተሜ ይኸውልህ
እና እኔ ስሜን አትጥራኝ፣ ስሜን አትጥራኝ። አባታችን ነው የራሱ አንተ አታውቅም በአግባቡ። ግን ይቀጥሉ መምህርዬ፣ ቃለ ሕይወት ያሰማል መምህር።
ችግር የለውም፣ ችግር የለውም። ይሄ ነው አጀንዳችሁ ወይስ ሌላ አላችሁ?
አይ አሁን ይታየን ይኸውልህ የሚታወቅ ነው እና ይሄ ጀማሪም ሁሉ በድምጫም ጭምር የሚጮኸው ቃለ እግዚአብሔር ነው። እሺ ወትቀውምን በልን እስቲ።
ወትቀ ነገስተ በየማን አልባሰ ወርቅ እንዲህ እያለ ይቀጥላል መምህር።
አጨርስልንም እንደው እየሰማን ነበር።
ይጠቅማል።
መዝሙረ ዳዊት አይደል መቼም?
አይ ይጠቅማል ወይ ነው።
እሺ በድምጫም ቢሆን እንግዲህ እሺ እኔ የምልህ እንድትወጣ ምን አደረገ አሁን?
አዎ እሱ ነው እኔ የምፈልገው። አንደኛ almost ቀኖናን እንደ ቀኖናነቱ መተው አለመቻል።
ማለት ቀኖና እንደ ቀኖናነቱ መተው አለመቻል ማለት?
ለምሳሌ አሁን ተአምረ ማርያም፣ መልካ ገብርኤል፣ መልካ ሚካኤል ምናምን የሚባሉ ነገሮች እነሱ almost ቀኖና አይደሉ። እነሱን ቀኖናዎቹን አልቀበልም ማለት አትችልም። ግዴታ ትቀበላለህ። እነሱን እንዘርዝራቸው ውስጣቸውን።
እኔ የምልህ አሁን አንድ even አንድ ተቋም ይሄ ጥሩ ተቋም ነው ወይ ደግሞ አይደለም የሚያስብለው boldly ዋናው ጉዳዩ እንጂ ይሄ ትርፍ secondary ሆነው ያሉ ጉዳዮች ዋናውን ጉዳይ ሊያስተው ይችላሉ።
Secondary አሉን እንጂ እኮ secondary አልሆኑልንም እኮ አሁን secondary ዎች
አልሆኑልንም አይደለም። ለምሳሌ ቤተክርስቲያን ስትመዘን ወይም ቤተክርስቲያን ለምሳሌ ልክ ናት አይደለች ወደሚለው debate ስንመጣ የምንመጣው አሁን በተአምርና ድርሳን ነው ወይንስ ደግሞ በሌላ የሃይማኖት doctrine ኗ ነው?
አሁን የሃይማኖት doctrine ኑና ቀኖናው ልዩነት የለውም እያልኩ ነው።
አንዴ አንድ ጊዜ ስማኝና እኔ ይኸውልህ ብዙ አላወራም። አንድ ጊዜ ግን በደንብ ረገጥ አድርጌ እነግርሃለሁ። ስማኝ እሺ። ይኸውልህ መጀመሪያ ይኸውልህ ሃይማኖት ማለት በእኛ የህሊና ወይም በእኛ የእውቀት ልኬትና የህሊና መቀበል ወይም መረዳት እንትን ጫፍ የሚለካ የሚደመደም አይደለም። አንዳንድ ጉዳዮች ሲከብዱን፣ አንዳንድ ጉዳዮች ሲጸኑብን፣ በቤተክርስቲያን ቋንቋ ይሄ ጸነነኝ ወይ ደግሞ ጸኑብኛል ይባላልና ሲጸኑብን ወይ ደግሞ ከበድ ብሎን ከተሰሙን ምን ብለን እናልፋለን? ለእግዚአብሔር ይሁን ብለን እናልፋለን። ምክንያቱም ለእግዚአብሔር ትተናቸው እናልፋለን። ልክ ነው። አንዳንዴ ተአምር ላይ ወይ ደግሞ ሌላ ነገር ላይ እንዴት ሊሆን ይችላል የሚያስብል ነገር ሊኖር ይችላል። ለምሳሌ አንድ ነገር ልጠይቅህ። የሞተ ሰው አጥንት ሬሳ ሊያስነሳ ይችላል? Under normal condition?
እሱን እንግዲህ ሰሪው እግዚአብሔር ስለሆነ እግዚአብሔር በላዩ ላይ ከሰራ አላውቅም፣ ግን እኔ ይሄንን ያስነሳል ብዬ አላስብም።
ቆይ ቆያ፣ አሁን ይህ ለምሳሌ የሞተ ሰው የሆነ አጥንቱ እንግዲህ ከብዙ ጊዜ በኋላ ያለፈ አንድ ቅዱስ አጥንት የሆነ አስከሬን ላዩ ላይ ሲወድቅ ያንን የሞተውን አስከሬን አጥንቱ ሲያስነሳ፣ አጥንት ነው ራሱ እኮ አይደል? አጥንት ነው ራሱ፣ ህይወት የለውም። ግን አጥንቱ ያንን ሰው ህይወት ሲሰጠው ይሄ ምን ብለህ ትቀበለዋለህ? እንዴት ትቀበለዋለህ? መጽሐፍ ቅዱስ ላይ ባይጻፍ ትቀበለዋለህ?
አስቸጋሪ ነው።
ስለዚህ አየህ አሁን ምን ብለህ ይሄንን ለምሳሌ እንግዲህ መጽሐፍ ቅዱስ ላይ ያለው መጽሐፍ ቅዱስ እውነት ነው አይደል? አይዋሽም። Since divine word of God አይደል? የእግዚአብሔር መለኮታዊ ሀሳብ ስለሆነ ትቃወመዋለህ?
አይ በእርግጥ አልቃወምም። እኔ ምናል ሳምን ምን እንዴት አምናለሁ መሰለ?
አትቃወሙ።
ለምሳሌ ልክ በዝናብ መስላለሁ።
አይ
አሁን እምነትን እግዚአብሔር ራሱን በገለጠልን ልክ ነው የምንቀበለው።
That's the point። ቆይ አሁን ይኸውልህ እኔ የምፈልገውን point ልጠይቅ። እንግዲህ ይሄ ክፍል ለምሳሌ ዝም ብሎ ባለው በገዛ ህሊና መረዳት የሚከብድ ነው አይደል?
አዎ ይከብዳል።
ከዛ ግን ደግሞ መጽሐፍ ቅዱስ ላይ ስላለ ትቀበለዋለህ።
መጽሐፍ ቅዱስ ከሆነ እቀበላለሁ።
ይሄንን ተአምር የሚሰራው በቅዱሱ ላይ ማን ነው?
አሁን መጽሐፍ ቅዱሱ ካስቀመጠልኝ ብቻ ነው ይሄን ነገር የምቀበለው።
እኮ ይኸውልህ እየሰማኝ እኮ አይደለም። ችግሩ እሱ ነው። ይኸውልህ እንዴት መሰለህ፣ by the way መጽሐፍ ቅዱሱን ብቻ ነው የምቀበለው የሚል ሰው መጽሐፍ ቅዱሱንም አይቀበልም።
እሺ ያንተ ድምዳሜ ነው ብዬ ልውሰደው።
ድምዳሜ አይደለም። ይኸውልህ ለምሳሌ ለምን መሰለህ፣ መጽሐፍ ቅዱሱንም በራሱ የሰጡን ማን ናቸው? ከሰማይ አልወረደም አይደል?
አዎ።
ከሰማይ አልወረደም አይደል?
አዎ፣ ግን መለኮት ያለበት ነው።
ተሰብስቦ ተጠርዞ ነው አይደል?
ከመለኮት የተለየ የለውም።
ከመለኮት የተለየ ሳይሆን ይኸውልህ ሰዎች ነው አይደል የጻፉት?
በሰዎች ላይ አዎ፣ ብቻ እግዚአብሔር የታከለበት ነው ብዬ ነው።
ትንሽ sorry ግን ተድላ ትንሽ ይኸውልህ አትመናፈስብኝ። አሁን አንተን ያለህን መረዳት እኔ ሳይኖረኝ አይቀርም አይደል? ስለዚህ ዝም ብለህ መልስልኝ እና ሰዎች ነው የጻፉት አይደል?
እኔ እንደዛ ለመቀበል ደግሞ ይከብደኛል። አሁን የራስህን ከነገርከኝ ልቀበል እንጂ የሰዎች ነው
እንዴ የማቴዎስ ወንጌልን ማን የጻፈው? የማቴዎስ ወንጌልን ማን የጻፈው?
ኢየሱስ አብዛኛው ከኢየሱስ አንደበት ነው የጻፉት።
የማቴዎስ ወንጌልን ማን የጻፈው?
ወይኔ ስማኝ፣ የማቴዎስ ወንጌልን ማን ነው የጻፈው?
ማቴዎስ ጻፈው፣ ግን የእሱ ሀሳብ አልነበረም።
ስም እኔ ይኸውልህ እኮ የማቴዎስ ሀሳብ ነው ወይ ጥያቄ እኮ እንደሱ እኮ አይደለም ተድላ።
Okay፣ እንደዛ ለይልኝና፣ አዎ እንደዛ ነው ማቴዎስ ነው የጻፈው።
እኔ እኮ ስለ ሀሳብ አልጠየቅኩም። አሁንም ማን ጻፈው ነው ያልኩ። ስለዚህ ማቴዎስ ሰው ነው አይደለም?
ሰው ነው።
So መጽሐፍ ቅዱስን የጻፉ ሰዎች ናቸው።
አዎ።
ከዚያ ስንት ሰዎች ጽፈውታል? By the way ስንት ሰው ተሳትፏል በመጽሐፍ ቅዱስ ጽሑፍ ላይ?
I think በውል ባላቀውም ለምሳሌ አዲስ ኪዳን ላይ ጳውሎስ 14 ጽፏል። ዮሐንስ
አጠቃላይ ድምራቸው ከስንት በላይ ይሆናሉ ብለህ ታስባለህ? ወይ ደግሞ እውቀቱ ካለ።
እኔ እንጃ አላውቅም።
እሺ፣ ከ40 ሰዎች በላይ ተሳትፈዋል በመጽሐፍ ቅዱስ መጽሐፍ ሂደት ውስጥ። ስንት ዓመት ፈጅቷል?
ከኦሪት እስከ አዲስ ያለው ነው አይደለ? 5000፣ almost 5000 አይሆንም? 6000 5
አይሆንም። እሺ anyways ግን ረጅም ዓመት ነው አይደል?
አዎ።
So በዚህ ረጅም ዓመት ሂደት ውስጥ ሰዎች ናቸው የጻፉት። ከዚያ ይሄንን ጥራዝ አንድ ላይ አድርገው ለምሳሌ ዘፍጥረት በነበረበት ሰዓት ላይ ራዕይ ዮሐንስ አልነበረም አይደል? አልተጻፈም፣ ገና አልታሰበም ራሱ።
አዎ።
ትንቢተ ኢሳይያስ በተጻፈበት ዘመንም የሉቃስ ወንጌል አልታሰበም፣ አልተጻፈም።
አዎ።
ይሄንን ጽፈው በአንድ ጠርዘው መጽሐፍ ቅዱስ ነው ያለን ማን ነው?
በቅርብ ነው የተሰበሰቡት ይመስለኛል።
እኮ እሱን የሰበሰበው ማን ነው? እሱን ሰብስቦ የሰጠን ማን ነው?
እኔ እንጃ። መጽሐፍ ቅዱስ የሚወጣው ከመጽሐፍ ቅዱስ ማህበር እንደሆነ አውቃለሁ። መጽሐፍ ቅዱስ የሚታተመው ከዛ ውጪ
መጽሐፍ ቅዱስ ማህበር እኮ የቅርብ ጊዜ ድርጅት ነው ተድላ።
ከዛ ውጪ የማውቀው ነገር የለኝም።
ግን ማወቅ የለብህም?
አለብኝ ብዬ አላስብም።
እንዴ? የምታምነው መለኮታዊ ብለህ የምታምነው መጽሐፍ ማን እንደሰጠ ማን እንዳመጣው ማን እንደጠረዘው ማወቅ የለብህም?
እንደጠረዘው እኔ ምን አገባኝ? የመጣውን ነው እንጂ የምቀበለው።
እንደሱ ከሆነ እውነት ነው የሚለውን መጽሐፍ ቅዱሱን ይሄ ብቻ ነው የሚለውን ነገር እንዴት ልታውቅ ቻልክ? ይሄን ያህል ነው ቁጥሩ ቢለው።
እሱ አሪፍ ጥያቄ ነው። አንድ በቃ አንድ ላውራህና ለምሳሌ ኬሚስትሪ ላብራቶሪ ስትሄድ ታረጋግጠዋለህ። መጽሐፍ ቅዱስ በእኔ የሚያምን እነዚህ ምልክቶች ይከተሏቸዋል ስላለ አምኜም እነኛ ምልክቶች በህይወቴ ስለተፈጸሙ እንደዛ check አድርጌ ነው እኔ መጽሐፍ ቅዱስን ልቀበል የቻልኩትኝ እንጂ ማንንም አምኜ
እሺ አንዲት ነገር ላስቸግርህ ተድላ።
እሺ።
ቪዲዮ ማብራት ትችላለህ?
አ።
እሺ፣ ከዛ አካባቢያችሁ ላይ በረኪና ይኖራል?
ይቅርታ ይቅርታ፣ መሀል ላይ ገባሁ።
ቆይ አንዴ አማን፣ ቆይ አማን አንዴ።
እንዳትገባ እንዳትገባ እንዳትገባ፣ ሁለቱ ነው የሚጨርሱት።
ቆይ።
ቆይ በጣም ጥሩ።
እሺ፣ በረኪና ይኖራል እናንተ አካባቢ ላይ ወይም መርዝ ነገር?
የለም።
ፈልገ ብጠጣልህ ደስ ይለኛል።
አይ የለም።
እንትን ሱቅም ልከ ቢሆን።
የለም የለም።
አይ ታሜ ይሄን ነገር እንዴት ትላለህ? የሆነ ነገር ፈልግልህ።
ምን አደረኩ? አስቀየምኩ እንዴ?
እ?
ተናደብኝ።
አይ ያመኑትም አይደለም ያመኑትም እነዚህ
እኔ ሲጀምር መምህርዬ ጥያቄ ጥያቄ መሰሉት መምህር አይደለም ተርልዬ፣ ምን አለ መሰለ ተርላ፣ ምን አለ መሰለ ለምሳሌ ያክል ተድላ ሱቅ አለህ እንደማየው ቪዲዮ እንደከፈትከው ከሆነ አይደል አይደል ተድላ?
ምን አደረኩ? እሺ ተው።
እና
አ።
የሱቅ ስም አለው። የሱቅ ስም ወይም ቁጥሩ ስንት ነው ንገረኝ እስኪ። ለምሳሌ
እኛ ክፍለ ሀገር ነኝ። የለም እንደዛ።
ስም የለህም? ክፍለ ሀገር ያላቸው ሱቅ ያላቸው ምንም ስም የለውም።
ውጭ ሱቆች እንደዚህ ቁጥር እንደ መርካቶ ምናምን የለውም። በቃ
መልካም ስምም የላችሁም።
የሆነ እንትን
ስምም የላችሁም።
በቃ ልብስ ቤት ልብስ ቤት ነው፣ ስፌት ነው።
ምን ብዬ ላስረዳው? እናንተ እኮ እኔ እንዳንተ ጽድት ያለ ገገማ አይቼ አላውቅም በህይወቴ ማለት ነው። እሺ አባትህ ማን አባትህ ማን ነው?
እሺ። አባቴ ደጀን ይባላል።
ደጀን። የደጀን አባት ማን ነው?
ገብረ መስቀል።
በቃ ተድላ የደጀን ልጅ ነው። የደጀን አባት ደግሞ ገብረ መስቀል ነው። እንዴት አወቅህ ሲባል ነግረውት አይደለ? ከዛ በኋላ ቤተሰብ መሆናቸውን አውቀህ ልክ እንደዚህ ዲያቆን ነበርኩ ካልክ የተጠየቅከውን ሁሉ መናገርና ማወቅ መቻል አለብህ። ካላወቅ ዲያቆን አልነበርክም። ድንገት ተሳስተህ በቤተ ክርስቲያን በበሩ አልፈህ ሊሆን ይችላል።
Brother ጠየቀኝ እኮ ጠየቀኝ፣ ስነግረው አልነበርክም እንዴ? እንትን እየሰማህ አልነበረም?
ምንም አባታችን ነው እስኪ ሙሉውን በለው። እኔ አባታችን ነው ካልክ እኔ እቀጣልሃለሁ ወይ ወይ
ታሜ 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 አንዴ አይ እኔ አሁን ያላትን ነገር እንዳውቅ ፈልጌ ነው።
እሺ አዳምጥ።
እና እኔ ከክርክር ስሜት አንጻር ብቻ ሳይሆን እንዲገባህም ስለምፈልግ ነው።
ቆይ ልበልልህ።
በነገራችን to be honest ማለት ለምሳሌ እንዴት መሰለህ፣ አንዴ ስማኝ ተድላ።
እኔ ተሜ ለተሜ አንድ ነገር መጨረሻ ላይ ልበልልህና ተሜ ቆይ እመጣለሁ። መምህር እኔ ብዙ ጊዜ ማየ ገገማ ምናምን ማለት እድገት አይደለም ልህቅነት
ተድላ አንዴ ተድላ
እኔ ገገማ አላልኩም ተድላ።
ተድላ ታሜ አንዴ mute አድርግ።
እንትን record
ታሜ አንዴ mute አድርግ አንተ።
አንተን ያስተማሩ መምህራኖች እንዲህ አያስተምሩም። ምንም ያህል okay፣ እሺ ቀጥል።
ተድላ። ኧረ በእግዚአብሔር አንዴ ተድላ፣ እኔ እናንተ እናውራ።
እሺ።
ይኸውልህ እኔ አሁን በቅንነት ነው ማውራ። በነገራችን ላይ ማለት ታውቃለህ አይደል? መቼም እግዚአብሔር የቁጥር አምላክ አይደለም አይደል?
አዎ።
ስለዚህ ለምሳሌ አሁን መጽሐፍ ቅዱሱን እንግዲህ እንዳልኩ በእነዚህ ምልክቶች ነው የምቀበለው ብለኸኛል።
ልክ ነህ።
አሁን አንተ በእርግጠኝነት መርዝ ብሰጥህ ትጠጣለህ?
አልጠጣም።
So ምልክት አየህ፣ እነዚህን ይሄ በራሳቸው እንትኖች አይደሉም። ምክንያቱም ይሄን ደግሞ ካላደረግክ እንዳልከኝ ከሆነ ከዚህ ከመጽሐፍ ቅዱስ እውነት ወይም ደግሞ አሁን ባልከው ክፍል እንትን አትልም፣ አትቀበለውም፣ አታምነውም ማለት ነው። እባብ ብታይ አሁን አይጨብጠውም። አንተ እባብን ትጨብጠዋለህ?
Okay።
ትጨብጠዋለህ? ተድላ
እባብ
ምልክቶቹ እነዚህ ስለሆኑ አሁን ያልከኝ ምልክቶች እኮ ማርቆስ እ?
አልጨብጥም፣ አልጨብጥም፣ አልጨብጥም።
አዎ ጥሩ። So እኔ አሁን የኔ point ምን መሰለህ፣ እንግዲህ መጽሐፍ ቅዱሱን መጽሐፍ ቅዱስ ብሎ የሰጠህ ማን ነው? በአንድ ጥራዝ ውስጥ ይሄ ነው መጽሐፍ ቅዱስ ብሎ ያለህ ማን ነው? ቤተክርስቲያን የሰጠችው ወይንስ ደግሞ ከሰማይ ነው የወረደው?
እኔ እንደ አጋጣሚ እንዲያውም ከቤተ ክርስቲያን ነው እኔ ይዤ የወጣሁት፣ ከኦርቶዶክስ ቤተ ክርስቲያን።
No፣ እኔ አሁን አንተ እጅ ላይ ያለውን እኮ አይደለም ተድላ፣
እሺ።
እንደ አጠቃላይ መጽሐፍ ቅዱስ የሚለውን ነው።
አሁን እኔ የማላውቀውን guess ልንገርክ።
አአ guess ለምን ትነግረኛለህ? About eternal life አይደል?
ታዲያ አላቅማ። ይሄን አሁን የምጠይቀኝን ጉዳይ በአንተ ውስጥ ለሚያልፈው ጥያቄ ሁሉ ላቅ እችላለሁ እኔ፣ ማለት አንተ የምታውቀው ነገር ሁሉ ላቅ እችላለሁ እኔ።
ስለ ዘላለማዊ ህይወት አይደለማ። እንደሱ አይደለም። አየሁልህ፣ ይሄ ስለ ዘላለማዊ ህይወት አይደለም የምናወራው።
እና መጽሐፍ ቅዱስ ማሰጠኝ ብዬ ልውሰድ። ለምሳሌ አሁን በሆነ ወቅት ማንም ሰው አንድ ጋር ነበር፣ አንድ ህብረት ነበራቸው። ጴንጤውም ኦርቶዶክሱም ካቶሊኩም። ከዛ ካቶሊክና ኦርቶዶክስ ተቀላቀለ። ከዛ ከካቶሊክ ደግሞ ጴንጤው ወጣ። እንዲህ አይነት ነው እየተከፋፈለ እየተከፋፈለ የመጣ ጉዳይ ነው። ማ እጅ ነው ያለው እንድልህ ነው የፈለግከው?
ማ እጅ ነው አይደለም። ይኸውልህ አሁን መቀበል ያልፈለግከው point ኡ ምን መሰለህ? መጽሐፍ ቅዱስን ራሱ መጽሐፍ ቅዱስ ነው ብለህ ለመቀበል ሰዎች ነው የጻፉት አይደለ? ሰዎች በእግዚአብሔር መንፈስ ተነድተው የጻፉት መጽሐፍ ነው መጽሐፍ ቅዱስ።
አዎ፣ አሁን እችን point ነው የፈለግከው።
ከዛ ያንን መጽሐፍ ቅዱስ እኛን ደግሞ እንድናገኘው ያደረገችን ቤተክርስቲያን ናት አይደል? ወይ ደግሞ አባቶች ከአባቶች ነው የተቀበልነው አይደል?
አዎ።
አይደለ?
አዎ።
ስለዚህ መጽሐፍ ቅዱስ ላይ ያለውን እውነት አትከራከርም። ምን ብለህ ትቀበላለህ? የእግዚአብሔር ታምር ነው ብለህ ትቀበላለህ አይደል?
አዎ።
ለምሳሌ ቅድም እንዳልኩ በኤልሳ አጥንት በነቢዩ ኤልሳ አጥንት ሙታን ተነስቷል። የሞተ ሰው ተነስቷል አይደል? አስከሬን ተነስቶ በህይወት ቆሟል።
Okay።
ይሄ የማን ድንቅ ነው ብለን እናልፋለን? የማን ታምራት ነው?
የእግዚአብሔር።
እግዚአብሔር ለቅዱሱ የሰጠው ጸጋ ነው አይደል? ይሄ
አዎ።
ስለዚህ ይሄን አትቃወም፣ አሜን ብለህ ትቀበላለህ አይደል?
አዎ።
ግን በስጋ አይን ብታየው ይሄን መቀበል አይከብድም?
አይ እግዚአብሔር ነገር ሁሉ ነገር እኮ ይከብዳል። መቀበል በጣም ነው የሚከብደው። ልክ ነህ።
ስለዚህ አየህ፣ ለምሳሌ እንደዚሁ ደግሞ ዘጸአት 15 ላይ አሁን ሙሴ ይሄ መራራ ውሃ ሱር በተባለ ምድረ በዳ ውስጥ ያገኙት ውሃ ነበረ። 3 ቀን ምድረ በዳ ውስጥ ከተመላለሱ በኋላ ውሃውን ሲጠጡ ውሃው መራራ ነበረ። ከዚያ ሙሴ ወደ እግዚአብሔር ጮኸ ይላል። እግዚአብሔርም እንጨት አሳየው ይላል። እንጨት አንስቶ መራራ ውሃው ላይ ጣለው፣ ውሃው ጣፈጠ ይላል። አሁን እንጨት ውሃ ያጣፍጣል?
ብዙ ነገሮች እኮ ይደንቃሉ። ልክ ነህ። ወደ point ሂድ።
እኮ ቆይ ስማኛ፣ ስማኝ። እንጨት ውሃ ያጣፍጣል?
አይጣፍጥም።
Look ግን በእግዚአብሔር በኩል ሲሆን ግን እንጨትም ውሃ ያጣፍጣል አይደል?
አዎ።
በተመሳሳይ ለምሳሌ ጴጥሮስ መንገድ ላይ የሄደ ጥላው ይፈውስ ነበር አይደል? ድውይ።
አዎ።
ጳውሎስ ደግሞ የራሱ ጥምጥም ጨርቁ የታመመ ይፈውስ ነበር።
አዎ።
እነዚህን እግዚአብሔር በቅዱሳን ላይ ያደረጋቸው ጸጋዎች ናቸው አይደል? ተአምሮች ናቸው።
አዎ።
አሁን መጽሐፍ ቅዱስ ላይ ባይጻፉ ኖሮ የሆነ አሁን ገድለ ጳውሎስ ተብሎ ገድለ ጳውሎስ ላይ ቢኖር የጳውሎስን ለመቀበል አይቸግርህም ነበር?
Okay፣ ገድሎች እኮ በራሳቸው ልክ ከሆኑ ልክ ናቸው እኮ።
ቆይ፣ አይ ይቸግርህ ነበር አይቸግርህም ነው?
ይቸግራል።
ምክንያቱም ገድል ስንል ለምሳሌ ወይ ተአምር ስንል ለምሳሌ beyond human perception እኮ ነው አይደል? By self ይሄ ከሰው መረዳት በላይ ተአምር እኮ የሚያስብለው እሱ አይደለ? ከሰው መረዳት በላይ ሲሆን አይደል ተአምር የሚያስብለው? ወይ ተአምር የሚያስብለው ከሰው መረዳት በላይ ሲሆን አይደለ? ስለዚህ ለምሳሌ እነዚህ እንትን የከበዱ ለምሳሌ ያያቸው በመጻሕፍት ውስጥ ያያቸው ተአምርም ሊሆን ይችላል፣ ገድል ውስጥ ሊሆን ይችላል። ያያቸው ነገሮች ቢያስገርሙህ እንኳን እንግዲህ የእግዚአብሔር ድንቅ ስራ ብለህ ልታልፋቸውና ልታዋቸው ይገባል እንጂ እነዚህን አይተህ ከቤተ ክርስቲያን ለመውጣት ዋና አይደሉም። ለምሳሌ እንደው እንትኑ ምሳሌ አይመጣውም ግን ስማኝ።
አይደሉም አይደሉም ከማለት በፊት አንድ ነገር ላስረግጥልህና ልለፍ። እኔ የወሰድኩበትን መንገድ ትንሽ ግልጽ ለማድረግ ያክል እኔ ያልኩት አሁን እያንዳንዱ ተአምር የተፈጸመባቸውም ተአምር የፈጸሙትም አካላቶች በእግዚአብሔር መንፈስ ሊሆን ይችላል ይሆናልን ብዬ አምናለሁ። ግን የእግዚአብሔርን ቃል ቃል በቃል ሊያፈርሱ አይችሉም ብዬ አምናለሁ። ተቃራኒ ሊሆኑ አይገባም ብዬ አምናለሁ። ለምሳሌ የጳውሎስ በመጎናጸፊያ ሰዎች መፈወስ የእግዚአብሔርን ቃል የትም ቦታ አያፈርስም። የነ ኤልያስም እያንዳንዳቸውም ብትሄድ ቃል በቃል አያፈርሱም። እኔ ጉዳዮቹ ነገሮቹ ወይም ደግሞ ታምራቶቹ ወይም የተጻፉት ጉዳዮች ከእግዚአብሔር ቃል ጋር ስለተጣረዙብኝ ማስታረቅ ስለከበደኝ ነው ይሄን ቃል የነገርኩ። የትኞቹ ካልከኝ ወደ ዋናው point ይገባል።
እግዚአብሔር ያድናል አያድንም?
ያድናል።
መላእክት ያድናሉ አያድኑም?
ከእግዚአብሔር ሲላኩ ያድናሉ።
አድምጠኝ። አሁን እኔ ከማን ሲላኩ አላልኩም። መቼም ከመንግስት ሲላኩም አትለኝም። አሁን ተልኳቸው ከማን ነው አላልኩም አይደል? በጣም እንትን በቀና መንገድ ማለት ነው። መላእክት ያድናሉ አያድኑ?
ከእግዚአብሔር ካልሆነ አያድኑ።
እኔ የምልህ እኔ እኮ ባይዞ ስለወደቀው መልአክ አይደለም ማውራ።
የራሱ ፈቃድ የለውም መልአክ።
እ
ፈቃድ የለውም መልአክ።
መልአክ ፈቃድ የለውም?
የራሱ ፈቃድ የለውም።
እርግጠኛ ነህ?
አዎ።
እሺ፣ እኔ መልአክ የራሱ ፈቃድ አለው እላለሁ። አንተ እኔ ያሳይሃለሁ መረጃውን። አንተ መረጃ ካሳየኝ ዛሬ ጴንጤ ሆንላለሁ።
እሺ አሳይ፣ ችግር የለም።
አንተ መጀመሪያ መልአክ የራሱ ፈቃድ የለውም የሚለውን አሳየኝ። እኔ ፈቃድ አለው የሚለውን አሳይሃለሁ።
ለምሳሌ ዳንኤል መጽሐፍ ምዕራፍ 9 ላይ
እሺ።
በሶስተኛው ቀን ከእግዚአብሔር ዘንድ ተልኬ ነበረ፣ 21 ቀን የፋርስ መንግስት ተቋቋመኝ ይላል።
እሺ፣ የራሱ ፈቃድ የለውም ማለት ነው ይሄ?
የተላከው በሶስተኛ ቀን ነው።
የራሱ ፈቃድ የለውም ማለት ነው ወይ ይሄ?
መላኩን እየነገርኩ ነው እንጂ የራስ ፈቃድ የለኝም።
እኔ አይ ይኸውልህ፣ አየህ፣ መላእክት የራሳቸው ፈቃድ የላቸውም ነው ያልከኝ።
አዎ።
እኔ ደግሞ ፈቃድ አላቸው ያልኩ ነው። ፈቃድ የላቸውም የሚል ከመጽሐፍ ቅዱስ ግን አሳየኝ እስቲ።
Okay፣ የላቸውም የሚል እንዴት ላሳይ እችላለሁ? አላቸው የሚል ሳይኖር።
የላቸውም እኮ አልከኝ።
አላቸው የሚል አሳየኝ እስቲ።
እንዴ አንተ የላቸውም ስትል ከምን ተነስተህ ነው?
መልአከ እግዚአብሔር ናቸዋ። ከእግዚአብሔር የሚላኩ ናቸው።
እኮ የራሳቸው ይኸውልህ ይኸውልህ
የሚላክ ማለት ፈቃድ የለውም። ስማቸው ራሱ እኮ ተላኪ ነው።
ሐዋርያት ላኪ ናቸው አይደሉም?
ተላኪ ናቸው።
ፈቃድ አላቸው የላቸውም?
ከእግዚአብሔር መንፈስ ድምፅ ውጪ ፈቃድ የላቸውም።
አሁን ግን ተድላ፣ ይኸውልህ ተድላ፣ ከመጽሐፍ ቅዱስ ሐሳብ ትንሽ ራቅ ብለን ያለኸው፣ እኔ ግን ልንገር አሁን ፈቃድ እንዳላቸው ላሳይህ።
እሺ አሳይ።
የሉቃስ ወንጌል ምዕራፍ 1 ላይ መልአኩ ወደ ዘካርያስ ሲመጣ የተላከበት ዓላማ ምን ነበር?
Okay፣ ዮሐንስ የሚባል እንደሚወለድ ምናምን ነው።
ከዛ ምን ሆነ? ዘካርያስ ሲከራከረው ምን አደረገው?
ዘካርያስ ተቃወመ፣ አፉ ዲዳ ሆነ።
ማን አለው ይሄን?
ማን እንዳለው የሚያሳይ ምንም ነገር የለም።
አድምጥ። ይኸውልህ አሁን አየህ፣ የለም አትበል በኢየሱስ ስም። አንተ እንደዚህ ድርቅ አትበል። ባይዞ አላውቅም ማለት እኮ አያሳንስም። ስማ አሁን ግን ልንገርህ፣ ቁጥር 20 ላይ እንደዚህ ይላል።
እሺ።
እነሆም በጊዜው የሚፈጸመውን ቃሌን ስላላመንህ ይህ ነገር እስከሚሆን ቀን ድረስ ድዳ ትሆናለህ፣ መናገርም አትችልም አለው ይላል። ይሄን የሚለው መልአኩ ነው። ምኔን ስላልሰማህ ነው የሚለው? ስላላመንክ ነው የሚለው?
ቃሌን።
ቃሌን፣ even ቃሌን ብሎ እንትን verb ኡ possession የራሱ ነው አይደል? የኔን ማለት ነው። ቃሌን ስላልሰማህ ዲዳ ትሆናለህ፣ መናገርም አትችልም አለው። የመጣው ለብስራት ነው አይደል? ብስራት እንዲነግረው ነው ተልኮ የመጣው።
መልእክቱ የማን ነው?
በኢየሱስ ስም አንተ እንትን ይኸውልህ፣ እንዴት አታርግ መሰለህ?
ራስህ ባመጣው ጥቅስ ነው እኮ የመጣሁልህ እኮ፣ በራስህ ባመጣው ጥቅስ ነው። መልእክቱ ተልኮ ነው አልከኝ አይደል?
እኔ አድምጠ ተድላ፣ እውነትም ይኸውልህ እንትን እኔ የምልህ መልእክቱ የማን ነው አይደለም ያልኩህ።
መልእክቱ የማን ነው?
የኔ point ፈቃድ የላቸው
አሁን ተልኮ አልከኝ አይደል? ራስህ ባልከው ነው እኮ አሁን ተልኮ አልከኝ አይደለ?
አድምጠኝ።
እህ?
እኔም እየሰማኝ ነው?
እሺ ተልኮ አልከኝ። ማን የላከው?
ስማ ስማ፣
እሺ ቀጥል።
የላከው እግዚአብሔር ነው።
ስለዚህ ቃሉ የማን ነው?
ቆይ እስኪ አድምጥ። በኢየሱስ የላከው እግዚአብሔር ነው። የምናወራበት point ማን ላከው ለምን ተላከ የሚል አይደለም አይደል? Point ኣችን።
ቃሌን ያለው word የማንን ነው ነው? ማን ወክሎ ነው እየተናገረ ያለው ነው? አሁን ልመጣልህ የፈለኩት እኮ አሁን
ተድላ ተድላ አንተ ስማ ስማ፣ መጀመሪያ በኢየሱስ ስም ይደብራል። አንተ እንደዚህ ደረቅ ክርክር አታርገው።
በቃ በደቂቃ እናውራ።
ለምን በደቂቃ ታወራለህ?
በደቂቃ እናውራ።
ደረቅ ክርክር አታርገው። ሀይ እኔ ስራ ፈት አይደለሁም። By the way ስማ፣ መጀመሪያ እያልኩ ያለሁት አድምጥ።
ራስህ በተናገርከው ጨምር
ቆይ እያልኩ ያለሁት ፈቃድ አለው ወይስ የለውም ነው ያልኩ። እኔ እያወራሁ ያለሁት ምን ሊያበስረው መጣ እያልኩ እንኳን ራሱ እኮ አይደለም point ኣችን። መጥቶ ሊያበስረው መጣ። ከእግዚአብሔር ነው የተላከው። Of course አዎ፣ አበሰረው። እምቢ ሲል ግን ዲዳ ትሆናለህ ብሎ የቀሰፈው፣ ዲዳ እንዲሆን ያደረገው በራሱ ፈቃድ ነው አይደለም መላኩ?
በራሱ ፍቃድ ነው ለማለት ይከብደኛል። ውስጡን እኮ ላብራራልህ ስፈልግ ወይኔ ምናምን።
ይከብደኛል። ምኑ ነው የሚከብድህ ወንድም አለም?
እሺ አድምጠኝ፣ አድምጠኝ፣ አድምጠኛ አንዴ።
ሊቀስፈው ነው የመጣው? ቆይ ቆይ መልስ። ለምን አደምጣለሁ? ሊቀስፈው ነው ወይ የመጣው?
ትጠይቃለህ ግን አታዳምጥም። እንዴት ነው ነገሩ?
ስማ ተድላ፣
ኧረ በኢየሱስ ምን አይነት ነገር ነው?
ምን ሊያደርግ ነው የመጣው?
የእግዚአብሔርን ቃል በቃል ሊነግረው ነው።
ሊነግረው፣ አራት ነጥብ አይደል? ሊነግረው ነው የመጣው፣ ሊያበስረው ማለት ነው።
አዎ።
ብስራቱን አልቀበል ሲለው ግን ምን አደረገው?
ቃሌን አልሰማህም ሲል የእግዚአብሔር ማንነቱን ይወክላል። ምክንያቱም ቃሉ የእግዚአብሔር ስለነበር።
ኧረ ያንተስ ግን ይለያል ወንድም አለም።
Agents of the God ነው እኮ እሱ አሁን በዛ ወቅት።
እኔ እያወራው ያለሁት
አሁን መጽሐፍ ቅዱስ እንደ መጽሐፍ ቅዱስነቱ ነው የምናወራው።
ከእግዚአብሔር ወገን አይደለም። ለምንድን ነው by the way እኔ እንዳንተ ጥራዝ ነጠቅ እውቀት የለኝም ስለ መጽሐፍ ቅዱስ እኮ። አንተ ለእኔ ልታወራኝ አለ ወርጄ ላስረዳ እየሞከርኩ ነው። ለምን አትረዳ? ወይ ደግሞ like ይሄ በእንትን ለመስማት ምናምን አትፈልግ። እያወራን ያለነው ስለ will ነው። መላእክት ፈቃድ የላቸውም አልከኝ አይደል?
የላቸውም።
አሳየኝ ስለ አላሳየኸኝም። እኔ ደግሞ ፈቃድ እንዳላቸው ሳሳይህ ስለ ፈቃድ ነው እያወራሁ ያለሁት። ከእግዚአብሔር የተላከበት ዓላማ ማብሰር ነው። አድምጥ ቆይ። ከእግዚአብሔር የተላከበት ዓላማ ማብሰር ነው አይደል?
አዎ።
ብስራቱን አልቀበል ሲለው ዲዳ ማድረጉን፣ ዲዳ እንዲያደርግም ነው የተላከው መልአኩ፣ እንዲቀስፈው ተልኳል።
እሱ contact ሁሌም ከእግዚአብሔር ጋር ግንኙነት አለው መልአኩ።
እኔ ወይኔ ከእግዚአብሔር ጋር ግንኙነት
የዛን ሰዓት ተናገረው ማለት አይቻልም።
የኔ ጥያቄ ግን አንተ ግን ደህና ነህ ግን አንተ?
ደህና ነኝ፣ እግዚአብሔር ይመስገን።
የኔ ጥያቄ የምናወራበትን concept ተረዳ እንጂ መጀመሪያ።
ግዴታ ወደ እኔ ሀሳብ ካልመጣህ እያልክ እኮ ነው እንጂ እኔ መጽሐፍ ቅዱስን እየነገርኩ ነው እኮ ሀሳቡን።
ኧረ አንተ ከመጽሐፍ ቅዱስ ጋር ትተዋወቅም ተድላ።
ወይ በእውነት እየነገርኩ ነው።
አሁን
አንድ ደቂቃ አልሰጥ አልከኝ።
አረ ምኑን ነው ደቂቃ የምሰጥ? እኔ እኮ ጥያቄ ነው የጠየቅኩህ። እኔ ነው የጠየቅኩህ ያለሁት። መጀመሪያ አሳየኝ አልኩህ፣ አላሳየኸኝም።
እኮ
እኔ ግን አሳየውህና መልአኩ ሲቀስፈው የቀሰፈው ይሄ የመልአኩ ፈቃድ ነው ወይስ የእግዚአብሔር ፈቃድ ነው እያልኩ ነው።
Listen to me፣ አንድ አዳምጠኝ፣ በቃ አንድ አዳምጠኝ። ይኸውልህ ችግር የለም አትጎዳም፣ ችግር የለም አትከስርም።
ምኑን ነው ማዳምጥህ?
እንትንህንም አንተንም ለመቃወም አይደለም። መጽሐፍ ቅዱሱ ቃል በቃል የሚያወራውን እናውራው። ከእግዚአብሔር ተላከ ቅዱስ ገብርኤል። ከዛ የእግዚአብሔርን መልእክት ቃል በቃል ተናገረ። ዘካርያስ የሚባለው ካህን ተቃወመ። ከዛ ቃሌን ስላልተቀበልክ ሲል ቃሌ ያለው ያ የቃሉ ባለቤት እግዚአብሔር ነው። So እዛ ጋር ገብርኤል agents of the God ነው ሆኖ ያየነው እንጂ
ራስህን ነው እኮ የምታወራው።
የቃሉ ባለቤት ገብርኤል አልነበረም። የቃሉ ባለቤት
የራስን ነው የምታወራው። የራስን ነው የምታወራው። By the way እሺ፣ የቃሉ ባለቤት እግዚአብሔር ይሁን ወሰድኩልህ፣ አንተ እንዳልከው ማለት ነው።
ቃሌንም ያለው እግዚአብሔር ነው በሱ ላይ የተናገረው።
አድምጥ። እሺ ተቀበልኩልህ፣ አንተ እንዳልከው ወሰድኩልህ። እኔ by the way ወሰድኩልህ አንተ እንዳልከው።
እሺ።
እሺ ሲቀስፈው የማን ፈቃድ ነው?
ከእግዚአብሔር ሳይሰማ ከራሱ ፈቃድ ቀሰፈው እንደማያስብል ቃሌን ያለው ባለቤቱ ቃሌን ሲል ራሱ እግዚአብሔር ነው። በገብርኤል ላይ ተናገረ እንጂ።
ኢየሱስ ከየት ነው ግን የተረጎምከው? ማለት የማን ትርጓሜ ነው?
ይሄ እኮ አማርኛ ነው እኮ፣ አሁን ያነበብከውም አማርኛ ነው እኮ።
እኮ አማርኛው እንዴት? እሺ፣ አንድ ላሳይህና ከአንተ ጋር ይበቃኛል።
ሌላም።
እሺ፣ ዘካርያስ 1:12 አውጣ እስኪ።
ትንቢተ ዘካርያስ።
አዎ።
ትንቢተ ዘካርያስ።
መምህርዬ።
ወይ አቤኒ።
እንዴት ናችሁ?
ሰላም ሰላም፣ እንዴት ነህ አቤኒ? ሰላም ነው።
ለን እግዚአብሔር ይመስገን። ግን እዚሁ ክፍል ላይ ቃሌን ብሎ የተናገረው እግዚአብሔር ነው በገብርኤል ላይ አድሮ ስላለ የምስራች የተላከው ማን ነው?
አይ፣ እንትን ማለት አልፈለገም እና ቆይ እቺን ክፍል ያንብብልኝና እንቀጥላለን። አቤኒ፣ እቺን ክፍል ብቻ ያወርድልኝ።
እሺ።
ዘካርያስ 1:12 አንብበው እስቲ።
የእግዚአብሔርን መልአክ መልሶ አቤቱ የሰራዊት ጌታ ሆይ፣ እነዚህ 70 ዓመት የተቆጣሃቸውን ኢየሩሳሌምና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ።
ቀጥል።
እግዚአብሔርም መልሶ ከእኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው።
ይሄ ልመና የማን ፈቃድ ነው? የመላኩ ነው አይደለም?
የመልአኩ ከእግዚአብሔር ጋር የሚያደርገው ተግባቦት ነው።
የመላኩ ፈቃድ ነው አይደለም?
የመልአኩ ሀሳብ ነው።
የመላኩ ፈቃድ ነው አይደለም?
አይ ልክ ነህ፣ ተቀበልኩ።
የመላኩ ፈቃድ ነው አይደል?
እዚህ ጋር
እኮ። ስለዚህ መላእክት ፈቃድ አላቸው የላቸው?
Okay።
አላቸው የላቸው?
ሲላኩ ግን የራሳቸውን ነገር ይዘው አይመጡም። እዚህ ጋር ግን ከእግዚአብሔር ጋር
እኔ በእናትህ በኢየሱስ ስም ይኸውልህ፣ ወደ ሰዎች ሲመጡ ወደ ሰዎች ሲሄዱ እኮ አላልኩም። ፈቃድ የላቸውም ስላልከኝ ፈቃድ አላቸው እያልኩ ነው እኔ አሁን። ስለዚህ ፈቃድ እንዳላቸው ነግረኸኛል። ፈቃድ አለው የለውም ስለ አዎ የራሱ ፈቃድ ነው ብለኸኛል አይደል?
በቃ እሺ ተቀበልኩ። ሂድ ቀጥል።
ሁለተኛ የአሁኑ የሉቃስ ወንጌል ምዕራፍ 1 ላይ ያነበብኩልህ የቀሰፈው መልአኩ ነው።
እሺ። እሱ እንኳን አይደለም።
እሺ፣ አንደኛ መልአኩ ቃሌን ስላልሰማህ ነው የሚለው አይደል?
ቃሉ ግን የእግዚአብሔር ነው።
አይልም እኮ። እሺ ይኸውልህ ስማኝ፣ መላእክት በራሳቸው ይቀስፋሉ ፈቃዳቸውን ካልሰማ።
ኧረ ተው።
እ
እኔ አላየውም።
ላሳይህ።
እሺ።
ዘጸአት 23።
ዘጸአት፣ እሺ።
23:20 ጀምረህ አንብብ እስቲ።
አንብበው እስቲ። የለም አዳምጠው።
ላንብብልህ?
አዎ።
እሺ፣ እንደዚህ ይላል። በመንገድህ ይጠብቅ ዘንድ ወዳዘጋጀቱም ስፍራ የገባ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት ይላል።
Okay፣ እንዲያውም ድገምልኝ። ደስ የሚል ቃል ነው። እሰዳለሁ አለ።
ምን?
እሰዳለሁ አለ አይደል?
አዎ።
Okay። ከዛ በቃ እሺ፣ ግልጽ እኮ ነው።
በፊቱ ተጠንቀቁ፣ ቃሉንም አድምጡ አለ። ከዛ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት አለ።
Okay፣ ልክ ነው።
ስለዚህ ይቅር የማይለው ማን ነው? ቢያስመርሩት?
አያልፍም፣ መልአክ አያልፍም። አዎ።
ስለዚህ መልአክ ሲቀስፍ የሚቀስፍ በእሱ ፍቃድ ነው አይደለም?
እሺ በቃ በፍቃዱ ነው። ይቀጥል። እሺ ችግር የለውም።
አንዲት ነገር በወደድ ላስረዳና ከአንተ ጋር ልጨርስ ነኝ። ስማኝ አሁን አንዴ አንዴ ስማኝ። ለምሳሌ መላእክት በፈቃድ ደረጃ ፈቃድ አላቸው ወይ? አዎ ፈቃድ አላቸው። የእነሱ ፈቃድ ግን ከእግዚአብሔር ፈቃድ በተቃራኒ አይደለም። የእነሱ ፈቃድ against የእግዚአብሔር ፈቃድ አይደለም። ቆይ አድምጠኝ። Against የእግዚአብሔር ፈቃድ ይኸውልህ፣ by the way ይኸውልህ፣ ስማ።
ይሄን ያህል አላስለፋም። ይሄን ቅድም ብትለኝ አላስለፋም። ይሄን ያህል ራሱ ርቀት አንሄድም ነበረ። ከእግዚአብሔር ፈቃድ ውጪ አይሆንም ብትለኝ እኮ ይሄን ያህል አንርቅም እኮ። ይሄን ያህል
ቆይ አንዴ ስማ፣ አሁን አንዴ ልጨርስ። ስማ አንዴ፣ ግድ የለም ቆይ አንዴ ስማኝ።
Okay።
ከእግዚአብሔር ፈቃድ ውጪ አይደሉም፣ ወይ ደግሞ የእነሱ ፈቃድ ከእግዚአብሔር ፈቃድ በተቃራኒ አይደለም። የወደቀው እኮ የወደቀው ከእግዚአብሔር ፈቃድ በተቃራኒ ስለቆመ ነው። በተመሳሳይ ለምሳሌ እኛ መላእክት ያግዙናል፣ መላእክት ያድኑናል፣ ይጠብቁናል ብለን ስንል ምን እያልን ነው? እንደ እግዚአብሔር ፈቃድ ስንሄድ መላእክት በድካማችን ያግዙናል፣ እንድንድን ያግዙናል ነው። ምክንያቱም ለምሳሌ ዕብራውያን 1:14 ላይ እንደሚለው ሁሉ መዳን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አይደሉምን ይላል። ሁላችን መዳን እንድንወርስ ለማገዝ የሚመጡት እኛም እንኳን ከእግዚአብሔር ወገን ስለሆንን ነው። ከእግዚአብሔር ወገን በተቃራኒ ለቆመ አይደለም የእግዚአብሔር መልአክ የሚቆመው፣ የእግዚአብሔር መልአክ የሚጠብቀው፣ የሚያድነው፣ የሚጋርደው ማለት ነው። ስለዚህ ረድኤታቸው ከኛ ጋር አለ ስንል፣ ይጠብቁናል፣ ይጋርዱናል ስንል እኛና እነሱ አንድ ቤተሰብ ስለሆንን እንጂ ከእግዚአብሔር ፈቃድ በተቃራኒ ቆመን መላእክት እኛን መጥተው ከእግዚአብሔር ፈቃድ በተቃራኒ ላይ ቆመው ይቆማሉ ወይ ደግሞ ያድናሉ እያልን አይደለም። መላእክት ግን ስናከብራቸው ስንፈራቸው በመንገዳችን የሚወጡ የሚጠብቁ ነው። እነሱ ሁልጊዜም ከእግዚአብሔር ፈቃድ ጋር በአንድነት የሚኖሩ፣ በመላእክት ዓለም መውደቅ የለም መሳትም የለም። የወደቀው አንድ ጊዜ ላይነሳ የወደቀ ነው፣ ንስሐ የለውም። የጸኑት ደግሞ ለዘላለም የጸኑ ናቸው፣ መውደቅ የለም በእነሱ ዘንድ። ስለዚህ አሁን የእግዚአብሔር ፈቃድ ብለን የመልአኩ ፈቃድ ብለን ስናወራ መልአኩ ፈቃድ አለው? አዎ በደንብ ፈቃድ አለው። የመልአኩ ፈቃድ ግን ከእግዚአብሔር ፈቃድ በተቃራኒ አይሆንም። ይልቁንሳ መላእክት ለምሳሌ እኛ ስንደክም ያግዙናል። መላእክት ስለኛ ስንደክም ሲያግዙን እግዚአብሔር ለምን አገዛችሁ አይላቸውም። ይላቸዋል?
አይላቸውም።
አይላቸውም። ስለዚህ በዚያ ልኬት እንጂ መረዳት አሁን የቅዱስ ሚካኤል ፈቃድ ሲጀመር ቅዱስ ሚካኤል እኮ የእግዚአብሔር መልአክ ነው። ከእግዚአብሔር በተቃራኒ ከእግዚአብሔር ፈቃድ በተቃራኒ የሚቆም አይደለም። መላእክት ግን
እዚህ ጋር አንድ ጥያቄ አለ።
ምንድን ነው?
ሚካኤልን የሰው ልጅ ሊለምነው ይችላል?
እ?
ሚካኤልን የሰው ልጅ ለምነዋል ወይ ያዘዋል?
ምን ማለት ነው እሱ?
ሚካኤል እርዳኝ ማለት እችላለሁ እኔ?
ሚካኤል ምን በላይ
እርዳኝ ማለት እችላለሁ?
Of course አዎ።
በየትኛው context?
ለምን አትችልም? አይሰማም ሚካኤል?
ሚካኤል አሁን መጽሐፍ ቅዱስ የሚናገረው እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራሉ እንጂ መላእክትን በሚፈሩ ሰዎች ዙሪያ መላእክት ይሰፍራሉ አይልም።
አይልም። አይልም። አይልም። አሁንም ሁለተኛ ውሸት ላሳይ ባይዞ እኔ አይልም እንደሱ። አድምጥ። መዝሙረ ዳዊት 33:7 ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ፣ የእግዚአብሔር መልአክ በሚፈሩ ሰዎች ነው የሚለው። ይሄ ፕሮቴስታንቶች መሀል ላይ እግዚአብሔር የሚል ስም ያስገቡበት እንጂ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ነው የሚለው። 33:7።
ጥቅስ
33:7።
Okay። አንዴ PC
አገኘው?
ቀጥል አንተ።
አገኘው?
ቆይ ይቅርታ፣ አንዴ የፈለግኩት PC ው አልከፍተም።
በነገራችን ላይ በ PC ብቻ አለ መጽሐፍ ቅዱስም ይከፈታል። ተድላ
ስራ ቦታ ነኝ፣ አላየኝም። ቀደመ ቪዲዮ አላሳየውም።
ታዲያ ስራ ቦታ መጽሐፍ ቅዱስ የሌለው ክርስቲያን ነው እንዴ? የራስህ ከሆነ ለመጽሐፍ ቅዱስ አጠገብ ጋር ይቀመጣል።
አንተ ካፌ ስትሄድ ይዘህ ትሄዳለህ። ካፌ ስትሄድ ባለፈው ካፌ ስትዝናና
አለኝ። አለኝ። አሁንም ካፌ ነኝ ያለሁት፣ ግን አለኝ። ሪዞርት ነው ያለሁት። እኔ እግዚአብሔር ይመስገን ፈታ እያልኩ ነው ያለሁት፣ ግን አለኝ መጽሐፍ ቅዱስ ይዤ ነው የምሄደው።
መዝሙረ ዳዊት ስንት ነበር ያልከኝ? ያው አወጣሁት።
33 በቅንፍ 34 ቁጥር 7።
እሺ።
Application በ app ኡ ከሆነ 34 ነው። 34:7።
Okay፣ 34:7፣ okay። ያው እሺ፣ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል።
በቃ አየው። የማን መልአክ?
የእግዚአብሔር መልአክ
ምን በሚሉ ሰዎች ዙሪያ
ይሰፍራል። ማንም በሚፈሩ ሰዎች ዙሪያ።
መልአኩን።
Okay፣ ቁጥር 3 ጀምረና ቁጥር 4 ጀምረና አንብበው።
ቁጥር 4 ከላይ ማጣም ወይ
ፈለኩት አይልም? ያው እግዚአብሔርን ፈለኩት።
አንተ ግን ባይዘ ከእግዚአብሔር ፍለጋ በተቃራኒ ነህ አንተ። በስመ አብ፣ አሁን ያልከኝ ራሱ ምን ነበር ያልከኝ? መጀመሪያ ስትጀምር ሀሳቡን እግዚአብሔርን በሚፈሩት ነው የሚለው አለ።
መልአኩን አላልከኝም? ይኸው እኮ እግዚአብሔርን በሚፈሩ ነው። አለቀ እኮ። ቁጥር 4ን አንብበው። ማንን ነው የፈለገው ሰውየው?
ስማኝ፣ የእግዚአብሔር መልአክ አይደል የሚለው? ከዛ የማን መልአክ ስለማን ነው የሚያወራው አውዱ እዚህ ጋር ቁጥር 7 ጀምሮ?
ስለ እግዚአብሔር ነው።
አረ በኢየሱስ ስም አንተ በጣም ትለያለህ። ስለዚህ ስለ እግዚአብሔር ነው የሚያወራው።
አይ መጽሐፍ ቅዱስን በመጽሐፍ ቅዱስ አልቀበልም ካልክ ነው። ቆይ ላንብብልህ፣ አዳምጤው።
አንተ በስመ አብ ስለማን ነው አውዱ የሚያወራው?
እግዚአብሔርን ፈለኩት መለሰልኝም። ማንን ነው የፈለገው? እዚህ ጋር መዝሙረኛው ማንን ነው የፈለገው? መልአኩን ነው?
አንተ ግን ጠይቀህ ቆይ አንዴ በእናትህ ስማ፣ በኢየሱስ ስም አረ ስማ፣ ተድላ ልብስ ይሰፋል ለሚፈልጉ ሰዎች ልብስ ያደርስላቸዋል ስል ስለማን ነው እያወራ ያለሁት?
ጠይቀኝ። አሁን ማንን በሚፈሩት ዙሪያ ነው አሁን ጉዳዩ ነው እኮ።
መልአኩን የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ነው የሚለው።
መልአክን ኦሆ።
ማን ነው subject ኡ እዚህ ጋር? ትንሽ እንትን ካወቀ እንደው ምንድን ነው ይሄ ቋንቋ ብቻ ከቻልክ አውዱ ማን ነው? Subject ኡ ማን ነው እዚህ ጋር?
አሁን subject ኡ የሚሆነው ነበረ። ይኸውልህ የእግዚአብሔርን መልአክ
ነበረ ሳይሆን subject ኡ ማን ነው?
እግዚአብሔር ነው subject ኡ።
በኢየሱስ ስም ኧረ አንተ ትለያለህ። ኧረ ሰላም ሁን አንተ ወንድማችን።
አንቀጹን ሙሉ አንብበው፣ አንቀጹን ሙሉ አንብበው። አንዷን ብቻ ቅንጽል አታውጣ። አንቀጹን ሙሉ አንብበው። ይኸውልህ እግዚአብሔርን ፈለኩት መለሰልኝም።
ኧረ ኧረ
በማን መለሰለት? በመልአኩ መለሰለት።
ያንተ ሲለይ አንተ ልብስን ስፋ፣ በቃ ተድላ ልብስን ስፋ።
አይ እንግዲህ እኔ ከስተት እንድትመለሱ ብዬ ነበረ እስካሁን የለፋሁት። እንግዲህ እምቢ ካላችሁ ተውት።
ኧረ አንተ መጽሐፍ ቅዱስ መች እንደተጻፈና ማን እንደጻፈው ማታውቅ ሰው እንዴት ነው አንተ ለእኛ ስለስተምነግረን? ልብስ መስፋት መሰለን?
አንድ ቀን እግዚአብሔር ይደርስላችኋል።
አውርደው ተሜ በእናትህ።
አንድ ቀን እግዚአብሔር
ኧረ በስመ አብ አንተ።
እንግዲህ እግዚአብሔር ራሱ ይድረስላችሁ። ሰው አትሰሙም። በእውኑ በጣም ነው የማዝነው። መጽሐፍ ቅዱስ እንደ መጽሐፍ ቅዱስ አለመቀበልህን እኔ እስካሁን እያዘንኩልህ ነበር። አሁን አዘንኩብህ በጣም።
ተድላ mute አድርግ እንጂ።
ተሜ ኧረ አውርደው። Moderator ያላችሁ አውርዱት።
አይ ይኸውልህ እዚህ ጋር ላይ እግዚአብሔርን ለሚፈልጉት መለሰ፣ እግዚአብሔርን ፈለኩት መለሰልኝ ይላል።
Moderator ስጠኝ ተመስገን። ተድላ ተድላ ይሰማል ወንድሜ።
አቤት።
አሁን ዝም ስላለ አንተ mute አድርግና ከሌላ ሰው ጋር እንቀጥል አይሻልም?
አይ ይሰማል። እና አልቀበልም ነው ይሄንን ሀሳቡ።
እ ሰላም አይደለም እንዴ ወንድሜ?
መጋቢ ምን አይነት ሰው ነው? በመድኃኒዓለም መምህር ብሬ፣ ቆይ ልብስ መስፋት መሰለ የሱቅን ቁጥር የማታውቅ ሰው የመጽሐፍ ቅዱስ እንደሚያውቅ ታደርጋለህ? እሺ የተወደዳችሁ ውድ ክርስቲያኖች ሁላችሁንም ሰላም ብያለሁ። መምህር ብሬ እንኳን ደህና መጡ። በድጋሚ ቃለ ሕይወት ያሰማልን። ወንድማችን አቤኒ እንኳን ደህና መጣ። መጋቢ ኢንጂነር እንኳን ደህና መጣ። ልደተ ቃል እንኳን ደህና መጣ ወንድማችን ልደትዬ፣ ሁላችሁንም ሰላም ብያለሁ። እና ወደ ሀሳባችን እንሂድ፣ ወደ ውይይታችን እንሂድ። ብርዬ mute አድርግልን፣ እስከዛ መምህር ብሬ mute አድርግልን። አዎ ሌላ ፕሮቴስታንቶች ካላችሁ ሰሊናዬ እንኳን ደህና መጣሽ ታለምየው። ሌላ ፕሮቴስታንት ካላችሁ ከእናንተ ጋር እንወያያለን። አሪፍ ጊዜ ነው እያሳለፍን ያለ ነው። ፕሮቴስታንቶች አንድ ቁጥር ጻፉልኝ፣ ከእናንተ ጋር እንወያያለን። Guest ላይ ያላችሁ ፕሮቴስታንቶች ሁኑ ምን ሁኑ ስላላወቅኩ ብዙ ፕሮቴስታንቶችም ሁኑ አትሁኑ አላወኩም። እህቶቼ ወንድሞቼ፣ አሁን እየተወያየን ያለ ነው ከፕሮቴስታንት ጋር ስለሆነ ነው። እሺ ከዛ በኋላ ደግሞ አንድ ቀን ከኦርቶዶክሳዊ እህት ወንድሞቻችን ጋር እንወያያለን። እናንተንም እናስገባለን። ናቲ ስቤ ያለው አንድ ቁጥር ስለጻፍክ ከእናንተ ጋር ደግሞ እንማማራለን። የሚያስፈልገውን ነገር እናደርጋለን ወንድሞች። እሺ አንድ ቁጥር ጻፉልኝ ፕሮቴስታንቶች። ቃለ ሕይወት ያሰማልን። የምር ብሬ በትዕግስት በተረጋጋ መልክ ነበረ ሲያስተምሩ ሲያስረዱት የነበረው። ያው ለፍሬ ያርግለት፣ ለህይወት ያርግለት። ቆይ በኋላ ይሰጣል። መምህር ይቀጥሉ። አንድ ጊዜ ስልክ መጣብኝ።
እሺ ይሰማሉ አቤኒ?
ይሰማል መምህርዬ።
Guest ላክ ብሩክ ንገረው።
By the way የሚገርም ነገር ማለት ነው። አሁን ልጁ ሲለው የነበረው የመዝሙረ ዳዊት ክፍል በእርግጠኝነት ማለት እርግጠኛ ሆኖ ነበር ያለውና እንትን ቀይረውታል። በእነሱ እንትን በፕሮቴስታንቱ Bible ላይ ቀይረውት የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ብለው እግዚአብሔርን የሚለውን ስም አስገብተዋል መሀል ላይ፣ like እግዚአብሔርና መላእክትን ለመነጣጠል አይነት ፈቃዳቸው የተለያየ በሚመስል መንገድ ለመነጣጠል አይነት ነገርና በግልጥ ስለ እግዚአብሔር መልአክ ያወራ በድርቅና ነው የሚከራከረውና ኧረ በዚህ ልክ ማለት
አዲሱ መደበኛ ላይ አዲሱ መደበኛ ላይ እንደዛ ነው የሚለው።
አዎ።
እንትኑ አሁን የዘካርያስ ላይ ራሱ እኮ በጣም እኮ ማያስኬድ እኮ ነው ያነሳው ሀሳብ። ቃሌን ያለው እግዚአብሔር ነው በገብርኤል ላይ አድሮ ሲል፣ ስለዚህ የምስራች ሊናገር የመጣውም ገብርኤል ሳይሆን እግዚአብሔር ነው በገብርኤል ላይ አድሮ የመጣው ማለት ነው። እና ጭራሽ ነው የማያስኬደው። ገብርኤል የምስራች ሊናገር እንደተላከ ይናገራል። ከዛ ግን እግዚአብሔር ነው ነው እያለን ያለው እና
Guest ላክ በለው ብሬ ብርዬ guest ላክ በለው።
ሁላችሁም Guest ላኩሽ።
ግባ እያልኩት ነው። ሄኖክን ግባ እና ያሳየን እስኪ።
አዎ guest ላክ በለው። አቤኒ እንዴት ነህ?
ሰላም ነው፣ እንዴት ነው? የት ናችሁ ቅዱሳን?
አቤኒ።
ወይ የት ናችሁ?
ምን በጀልባ እየሄድኩኝ ነው። በእናትህ የሆነ ዓለም ላይ ነን ያለ ነው። በመድኃኒዓለም ስም።
ማን ሊወስደኝ ይችላል ወደ እናንተ?
ማንም ሊያመጣ አይችልም። የጌታ መልአክ ብቻ ሊረዳ የሚችለው አንተን።
በዚህ መኖሬ ለእኔ መልካም ነው።
ኧረ ልደትዬ ናሽ ያውቃል። ልደት አውራውሽ እንካ አውራው።
አቢኒ በንግግር አሸነፍከን።
የምነቅፍብህ ነገር አለኝ ልደት።
By the way አቤኒ
በንግግር ረታህን።
ወይ
ዋና እያስተማርኩ ነው ያሳደግኩት እና ይሄ ልጅ አሁን ዋና ቢገባ በቃ አቋርጦ ነው የሚወጣው።
ጸጉሩን የመለጥ ጸጉሩን ጸጉሩን የመለጠው
እናንተን አቢኒ ደውልልኝ፣ ና ደውልልኝ።
እሺ።